ሰላም ጤና ይስጥልን። በተለያዩ የዓለም አቅጣጫ ሆናችሁ ዝግጅታችንን በመከታተል ላይ ያላችሁ ውድ የዲጂታል ወያኔ ሚዲያ አድማጭ ተመልካቾቻችን፣ ለዛሬ ያዘጋጀናቸው ዜናዎች ወደ እናንተ እናደርሳለን። የዲጂታል ወያኔ ሚዲያ ዩቲዩብ ቻናል ቤተሰብ ያልሆናችሁ subscribe፣ share እና like በማድረግ ቤተሰብ በመሆን እስከ ዝግጅታችን ፍጻሜ እንድትከታተሉን እየጋበዝን ዋና ዋና ዜናዎችን በማስቀደም ጀመርን። የትግራይ ሕዝብ በማይነቃነቅ ህዝባዊ አንድነቱና ጽናቱ ሊያጠፉት እየተመሙ ከመጡ ጨካኝ ጠላቶችን ተጋፍጦ እንደ በረዶ እያመከናቸው ህልውናውን እያረጋገጠ እንደሚገኝ የትግራይ መንግስት ፕሬዚዳንት ዶክተር ደብረጽዮን ገብረ ሚካኤል ገለጹ። በዝርዝር ወደ እናንተ የምናቀርበው ቀዳሚው መረጃችን ነው። የብልጽግና ቡድን በትግራይ ህዝብ ላይ ዘርፈ ብዙ የሰብአዊ መብት ጥሰት መፈጸሙ፣ አንዳንዶችም የጦር ወንጀል የሚያስብል ወንጀሎች መፈጸሙን የተባበሩት መንግስታት ድርጅት ገለጸም። በትግራይና በሌሎች የኢትዮጵያ አካባቢዎች ላይ የተፈጸሙ ዘርፈ ብዙ ወንጀሎች የሚያጣራ አጣሪ ኮሚሽን የመጀመሪያ ምልከታውን በሪፖርት ማውጣትን ተከትሎ የተባበሩት መንግስታት ድርጅት አጀንዳ ተይዞም መነጋገር የሚያስፈልግ ጉዳይ መሆኑ አውስቷል። በዝርዝር የምታደምጡት ሌላኛው መረጃችን ነው። የአብይ አህመድ ስርዓት በዛሬ መስከረም 13 2015 ዓ.ም ከንጋቱ 10 ተኩል አካባቢ በመቀለ የድሮን ድብደባ መፈጸሙ ተገለጸ። ዝርዝሩን ይዘናል፣ የምናስደምጣችሁ ይሆናል። የአማራ ተስፋፊ ኃይሎችና አምባገነኑ አብይ አህመድ የሚመኩበት የሻዕቢያና የኢትዮጵያ ጥምር ጦር ከባድ ኪሳራ እንደደረሰበት ተገለጸም። ከኛ ጋር ስትቆዩ ቀደም ብለን በአበይት ርዕሶች ያስደመጥናችሁና ሌሎች መረጃዎችን የምትሰሙ ይሆናል። መልካም ቆይታ ተመኝተናል። የትግራይ ህዝብ በማይነቃነቅ ህዝባዊ አንድነቱና ጽናቱ ሊያጠፉት እየተመሙ ከመጡ ጨካኝ ጠላቶችን ተጋፍጦም እንደ በረዶ እያመከናቸው ህልውናውን እያረጋገጠ እንደሚገኝ የትግራይ መንግስት ፕሬዚደንት ዶክተር ደብረጽዮን ገብረ ሚካኤል ገለጹም። የትግራይ መንግስት ፕሬዚደንት ዶክተር ደብረጽዮን ገብረ ሚካኤል በማህበራዊ ትስስር ገጻቸው ላይ እንደገለጹት፣ የትግራይ ህዝብ በማይነቃነቀው አንድነቱና በማንኛውንም ፈተና የማይበገረው ጽናቱ የማይሻገረው ወንዝ፣ የማይወጣው ተራራ እንደሌለ አሳውቀዋል። የጠላቶቹ ህልምና ፍላጎት የትግራይ ህዝብ የራስን እድል በራስ የመወሰንና ራስን የማስተዳደር መብት በጉልበት መቀመትና ማንበርከክ ብቻ ሳይሆን የትግራይ ህዝብ ከምድር በላይ የመኖር ተፈጥሯዊ መብቱን ለመንፈግ አልመው መነሳታቸው በአደባባይ ሳይሸማቀቁና ሳያፍሩ በይፋ ተናግረዋል ብሏል። በመሆኑም የዚህ ጦርነት ባህሪ በአንድ በኩል የትግራይ ህዝብ እንደ ህዝብ ላለመጥፋት ህልውናውን ለማረጋገጥ አማራጭ ባልነበረው መንገድ ተገዶ የገባበት መሆኑን የገለጹት የትግራይ መንግስት ፕሬዚደንት ዶክተር ደብረጽዮን ገብረ ሚካኤል፣ በሌላ መንገድ ደግሞ ትግራይን ለማንበርከክ ሳይሆን ሊያጠፏት ከተነሱ የሩቅና የቅርብ ጠላቶች ጋር እየተደረገ ያለው ጦርነት መሆኑ አሳውቀዋል። ከነኚህ መሰረታዊ መነጽርና እምነት በመነሳት ነው ድል ከመቀዳጀት ውጪ ሌላ አማራጭ የሌለው ዘመቻ ብለን የሰየምነው ያሉት ዶክተር ደብረጽዮን፣ እኛ እንደ ህዝብ ከመሬት በላይ የመኖር ተፈጥሯዊ መብታችንን ለማረጋገጥና የህልውናችንን ዋስትና ለማረጋገጥ ነው ህዝባዊ ዘመቻ በማካሄድ ላይ የምንገኘው ብለዋል። በመሆኑም ይላሉ ዶክተር ደብረጽዮን፣ ለመሬትና ለህዝብ ህያው መስዋዕትነትን መክፈል ድርብ ክብር የሚያጎናጽፍ በመሆኑም ይህንን በመሰለ ፍትሐዊና ህጋዊ ዓላማ አንግበን ሁሉንም ከባድ ፈተናዎች ከመስዋዕትነት በታች በመሆናቸው ከልብ አምኖ የሚታገል አቻ የሌለው ጠንካራ ሰራዊት ይዘን፣ በአጠቃላይም ጠንካራና ጀግና የትግራይ ህዝብ ከጎናችን አሰልፈን በድል ላይ ድል ከመቀዳጀት የሚያግደን አንዳችም ምድራዊ ኃይል ሊኖር አይችልም፣ ያለ የለምም በማለት በማህበራዊ የትስስር ገጻቸው ላይ አስፍረዋል። በግልጽም በተግባር የተረጋገጠና አሁንም በሁሉም ግንባሮች እየተረጋገጠ ያለው ሊታደሎች እንጂ በቀላሉ ሊገኝ በማይችለው ብሔራዊ ውህደታችንና አንድነታችን ነው ያሉት የትግራይ መንግስት ፕሬዚደንት ዶክተር ደብረጽዮን ገብረ ሚካኤል፣ በነበረን ብቁና ንቁ ወታደራዊና ፖለቲካዊ መሪነት ማንም ሊሸከመው የማይችል ቀንበር ተሸክመን በጣም ረዥም የተወሳሰበና ጠንካራ ጉዞ በጽናት ተሻግረን በህዝባዊ ዘመቻዎቻችን ቅጥረኛና ወራሪ ኃይሎችን እንደ በረዶው ማሙተው በለኮሱት እሳት እንዲለበለበው አድርገናቸዋል ብለዋል። ህዝባዊ ዘመቻዎቻችን በድል ደምቀውና ተሸብርቀው አሁን ወዳለንበት ወሳኝ ምዕራፍ እንድንደርስ ካስቻሉን መሰረታዊ መመዘኛዎች አንዱም በማንኛውም ፈተና የማይሰበር ጽናታችንና አንድነታችን ነው ያሉት ፕሬዚደንቱም፣ ሁሉንም ፈተናዎች ከመስዋዕትነት በታች መሆናቸው ከልብ አምነን ነጻነታችንና ህልውናችንን እንደ ሁል ጊዜው በጠንካራ ክንዳችን እንጂ በማንም በጎ ፈቃድ ልናስጠብቅ እንደማንችል ተረድተን እንደ ህዝብ፣ ሰራዊትና መንግስት በህዝባዊ ዘመቻዎቻችን ጠንክረን በመታገላችን ነው ብለዋል። አሁን እዚህ ላይ ያደረሱን ጠንካራና ግንባር ቀደም የትግል ክብራችንን በበለጠ አጠናክረን የቀረችውን የተልእኮ ግባችን ላይ ለመድረስ እያጋጠሙን ያሉንን ፈተና እንደ ሁል ጊዜ በጽናት መሻገር ይጠበቅብናል በማለት እያንዳንዳችን በተሰማራንበት ግንባር ላይ በከፍተኛ ወኔና ብልሃት ልንታገል ይገባል ሲሉ ጥሪ አድርገዋል። የትግራይ መንግስት ፕሬዚዳንት ዶክተር ደብረጽዮን ገብረ ሚካኤል በመጨረሻም ህዝባዊ ዘመቻው በድል በማጠናቀቅ የትግል ክብራችንን ጠብቀን ብሔራዊ ማንነታችንን አድምቀን ባንዲራችን የትግራይ ባንዲራ ከፍ ብላ እንድትውለበለብ የሚያደርግ ቀን መምጣቱን ግልጽ አድርገዋል። የብልጽግና ቡድን በትግራይ ህዝብ ላይ ዘርፈ ብዙ የሰብአዊ መብት ጥሰት መፈጸሙ፣ አንዳንዶቹም የጦር ወንጀል የሚያስብሉ ወንጀሎች መፈጸሙን የተባበሩት መንግስታት ድርጅት ገለጸም። በትግራይናም በሌሎች የኢትዮጵያ አካባቢዎች ላይ የተፈጸሙ ዘርፈ ብዙ ወንጀሎች የሚያጣራ አጣሪ ኮሚሽን የመጀመሪያ ምልከታውን በሪፖርት ማውጣቱን ተከትሎ የተባበሩት መንግስታት ድርጅት እንደ አጀንዳ ተይዞ መነጋገር የሚያስፈልገው ጉዳይ መሆኑን አውስቷል። የጄኔቫው የተባበሩት መንግስታት ድርጅት በኬንያዊቷ የህግ ባለሙያ ካሪ ቤቲ ሙሪንግን የሚመራው አጣሪ ኮሚሽን በትግራይ ህዝብ ላይ የጦር ወንጀል መፈጸሙን ባለሙያዎች አሳማኝ ማስረጃ አግኝተዋል ብለዋል። የተባበሩት መንግስታት ድርጅት ባወጣው መግለጫም። በኢትዮጵያም የዓለም አቀፉ የሰብአዊ መብት ኤክስፐርቶች ኮሚሽን ሊቀመንበር ካሪ ቤቲ ሙሪንግን ለሰብአዊ መብቶች ምክር ቤት ያቀረቡት የመጀመሪያው ሪፖርቱ በኢትዮጵያ በተፈጠረው ግጭት ውስጥ ያሉ አካላት ከፍተኛ ጥሰትና ዓለም አቀፍ የሰብአዊ መብት ረገጣ መፈጸማቸውን አሳማኝ ማስረጃ እንዳቀረበ የገለጸው የተባበሩት መንግስታት ድርጅት መግለጫም የተፈጸሙ ወንጀሎችም በህዳር 2020 ጦርነቱ በትግራይ ላይ እንደተከፈተ ወዲያውኑ መሆኑ አሳውቀዋል። የአጣሪ ኮሚሽኑ ሊቀመንበር ኬንያዊቷ ካሪ ቤቲ ሙሪንግን ሪፖርቱን የፌዴራል መንግስትና አጋሮቹም በሰው ልጆች ላይ ወንጀል መፈጸማቸውን የሚያሳምን ምክንያታዊ የሆኑ መረጃዎች ያሉኝ ማለታቸውን ጠቅሶ አንዳንዶቹ ወንጀሎችም አሁን በመፈጸም ላይ መሆናቸው ገልጿል። የብልጽግና ቡድንና አጋሮቹ ከአንድ ዓመት በላይ ወደ 6 ሚሊዮን የሚጠጉ የትግራይ ዜጎች መሰረታዊ አገልግሎቶችን እንዳያገኙ በመከልከላቸውም በትግራይ ያለውን አስከፊ ሰብአዊ ሁኔታም ወንጀል መሆኑ በዘገባው አመላክቷል። የብልጽግና ባለስልጣናት እንደ መብት የሚያዩትን ትግራይን በከበባና ነጠላ ማስራብ እንደ ጦርነት ዘዴ በመጠቀሙም የጦር ወንጀል መሆኑ በቀላሉ የሚያሳምን ማስረጃ መሆኑም የጄኔቫው የተባበሩት መንግስታት ድርጅት ቢሮ አስታውቋል። የአጣሪ ኮሚሽኑ ሊቀመንበር ወይዘሮ ሙሪንግር እንዳሉት ለ5 ወራት የዘለቀው የሰብአዊነት ተኩስ ማቆም ስምምነት ፈርሶም ዳግም ወደ ጦርነት ምርጫ መግባታቸው ሌላኛው የቀውስ አቀጣጣይ ተግባር በመሆኑም የሚመለከታቸው አካላት ጦርነቱን የሚቆምበት መንገድ ሊመክሩበት እንደሚገባ መጠቆማቸው አግባብነት ያለው ነው ብለዋል። ውጊያው እየተባባሰ በሚሄድበት ጊዜ እየታዩ ያሉ ከባድ የሰብአዊ መብት ጥሰቶችን በማጣራት ተጠያቂነትን ለማስፈን ነፃ ገለልተኛ አካልና ገለልተኛ አሰራር እንደሚያስፈልግ መናገራቸውም አሳውቀዋል። የኢትዮጵያ መሪዎች በትግራይ ላይ የፈጸሟቸውን ወንጀሎች ለመከላከል ሲሉ እንደ ሀገር ፍትሐዊ ያልሆነና የተዛባ ግምገማ ምክር ቤቱን ለዓመት ሲከሱ መምጣታቸው አሳውቀዋል። የኮሚሽኑ አካላት ሪፖርቱን ለምክር ቤቱ ካቀረበ በኋላም በጦርነቱ ውስጥ ያሉ አካላት የተፈጠረውን አጋጣሚ በመጠቀም ጦርነቱን በአስቸኳይ በመቆም መደበኛ የሆነ የተኩስ አቁም ስምምነት ላይ እንዲደርሱና ዘላቂ ፖለቲካዊ መፍትሄ እንዲመጣ በማድረግ ቀጥተኛ ውይይት ማድረግ አለባቸው ሲሉ በውይይቱ ተሳታፊ የነበሩ አካላት መግለጻቸውን አስታውሰዋል። ጥቂቶች እንዳሉት ሪፖርቱ በግጭቱ ውስጥ ያሉ ሁሉም ወገኖች የሚጠቀምባቸውን የጦርነት ዘዴዎች፣ ከሕግ አግባብ ውጪ ግድያ፣ አስገድዶ መድፈር፣ ጾታዊ ጥቃትና የዜጎች ረሃብ ጨምሮ የዘረፉትን የጭካኔ ድርጊት በግልጽ ያስቀመጠ ሲሆን ኮሚሽኑ በተለያዩ አጋጣሚዎች ምክንያታዊ የሆኑ ማስረጃዎች መያዙን አድንቋል። በውይይቱ ላይ የተሳተፉ አካላትም እነዚህ ጥሰቶች የጦር ወንጀልና በሰብአዊነት ላይ የተፈጸሙ ወንጀሎች ናቸው ብሎ የሚያሳምን ማስረጃ እንደቀረበላቸው ሲገለጽ፣ የኢትዮጵያ መሪዎች የማጣራት ሂደቱን ሆን ብሎ ለማዛባት፣ ወንጀሉን ላለመቀበልና ህወሓትን እንደነሱ እኩል ወንጀለኛ ለማድረግ የሚፈጽመው ተቀባይነት የሌለው ድርጊት ማቆም አለበት ማለታቸው የተባበሩት መንግስታት ድርጅት ባወጣው መግለጫ አስፍሯል። የአብይ አህመድ ስርዓት መስከረም 13 2015 ዓ.ም ከንጋቱ 10 ከ30 አካባቢ በመቀለ የድሮን ድብደባ መፈጸሙ ተገለጸም። ጨካኙ የኢትዮጵያ መሪ አብይ አህመድ ጠላቴ ነው ያለው የትግራይ ህዝብ ላይ በጣለው ከበባና ነጠላም በሚፈልገው መልኩ አልጠፋ ሲለው ህዝብና መሰረተ ልማቶችን በሚበዛባቸው የትግራይ ከተሞች የድሮን ድብደባ እየፈጸመ ይገኛል። ለመስከረም 13 2015 ዓ.ም የሚያነጋ ከንጋቱ 10 ተኩል በመቀለ ከተማ የሰላማውያን የመኖሪያ መንደር ሆቴልና መዝናኛ ማዕከላት የሚገኝበት ደስታ ሆቴል አካባቢ በፈጸመው የድሮን ጥቃት የሰላማውያን ሰዎች ህይወት መቅጠፉና የአካል ጉዳት ማድረሱ ተገልጿል። ይህንን በትግራይ ህዝብ ላይ የተለመደው የጠዋቱ መርዶ ዜና ይዘው ብቅ ያሉ የአይደር ሪፈራል ሆስፒታል ዋና ዳይሬክተር የሆኑት ዶክተር ክብሮም ገብረስላሴ ሲሆኑም በዚህኛው ዕለትም በመቀለ ደስታ ሆቴል አካባቢ በደረሰው የድሮን ጥቃት ከጠዋቱ የአንድ ሰው ህይወት ማለፉን ገልጿል። የአብይ አህመድ ቡድን ትግራይን ለማሸበርና ከምድረ ገጽ ለማጥፋት እየፈጸመ ያለውን የድሮን ጥቃት የቀጠለበት ሲሆን በዚህ ሳምንት መስከረም 8 2015 ዓ.ም ላይም ሕጻጽ በሚባለው በሰሜናዊ ምዕራብ ትግራይ ላይ የሚገኘው ሰላማውያን ዜጎች የሚኖሩበት መንደር ላይ በፈጸመው የድሮን ጥቃት ከ5 ዓመት በታች የሆኑ ሁለት ወንድማማቾች ህጻናት ህይወት በልቷል። በ2015 ዓ.ም ውስጥ ከመስከረም መባቻ ጀምሮ ባሉት 13 ቀናት ውስጥ የአብይ አህመድ ስርዓት በትግራይ ዋና ከተማ መቀለ ብቻ ለ4 ቀናት የድሮን ጥቃት ፈጽሟል። የአማራ ተስፋፊ ኃይሎችና አምባገነኑ አብይ አህመድ የሚመኩበት የሻዕቢያና የኢትዮጵያ ጥምር ጦር ከባድ ኪሳራ እንደደረሰበት ተቀረጸም። የቅርብና የሩቅ ጠላቶች በትግራይ ህዝብ ላይ ቂም የቋጠሩ የ80 ዓመት አዛውንቶች ጭምር ህልም ለማሳካት የትግራይ ህዝብን ከምድረ ገጽ ለማጥፋት አልመው የተነሱበት ሁሉንም እቅዶቻቸውን መስዋዕትነት ከመጠየቅ ውጪ ህልማቸውን እውን ሊያደርግ አልቻለም። በዚህ የኢትዮጵያና የኤርትራ መሪዎች የክፋትና የሴጣን ሽርክነት ፈጥረው ትግራይን ለ2 ዓመታት ከማንኛውም አይነት አገልግሎት ነጥለው በከበባ ሊጨርሱት የነበረውን እቅድ ወደ ጥይት ቀይረውታል። የሻዕቢያ ወታደሮች ለነጻነታቸው ደመዋን የከፈለችላቸው ትግራይን መልሰው በመውጋት የሚፈጽሙትን ክህደት ራሳቸውንም ጭምር የሚያጠፋ ድርጊት ላይ ቢሆንም እንደ ቅጠል ከመርገፍ ውጪ የኢሳያስ አፈወርቂን ፍላጎት ሊያሳኩ አልቻሉም። በመሆኑም ያለ አቅማቸው የማይጨርሱትን ጀምረው ራሳቸውን አጣብቂኝ ውስጥ ገብተዋል። ትግራይን ባልተዘጋጀችበት ጦርነት ከፍተው አጋጣሚውን ሲያገኙም ንጹሐንን ከመግደል፣ ሴትን ከመድፈር፣ መንደሮችን ከመዝረፍ ውጭ ከጉድጓድ ወጥተው መውጣት የማይችል የሻዕቢያ ሰራዊት በትግራይ ሰራዊት በተወሰደበት የመከላከል እርምጃም በሁሉም ግንባሮች ተሽመድምደው ሙትና ቁስለኛ ሆነዋል። ጦርነቱ የሻዕቢያ ሰራዊት ሊቋቋመው ከሚችለው አቅም በላይ ሆኖም መልኩ እየቀየረ መምጣቱም ኢሳያስ አፈወርቂንና የብልጽግና መሪዎችን ድንጋጤ ውስጥ ከቷቸዋል። በዚሁም በሁሉም ግንባሮች እየደረሰባቸው ባለው ሽንፈትና ኪሳራ ወታደሮቻቸው የትግራይ ሰራዊት ክንድ ሊቋቋመው ከሚችለው በላይ መሆኑ ተገንዝበዋል። በእነዚህ ግንባሮች የቆሰሉ ሰራዊቶቻቸው የሚታከሙበት ሆስፒታል ሞልቶም የኤርትራዋ ዋና ከተማ አስመራ ከአዲስ አበባ የሕክምና ባለሙያዎችን እርዳታ ጠይቃለች። ኢኮኖሚዋን በማሽመድመድ ጦርነትና ባርነትን የኢኮኖሚ ፖሊሲ አድርጋ የምትከተለው ኤርትራም በሳዋ ያሰለጠነቻቸው የአማራ ፋኖና ልዩ ኃይል በእኔ ገንዘብና ወጪ መታከም አይችሉም ብላቸዋለች። ይህንን ተከትሎ በአዲያቦ ግንባር ላይ የቆሰሉ በሺዎች ለሚቆጠሩ የብልጽግና ሰራዊት የአማራ ልዩ ኃይል ፋኖና ሚሊሻም በ70 መኪኖች ተጭነው ተሰነይን ተሻግረው በኦም ሀጀር አድርገው ሁመራ ካሕሳይ አበራ ሆስፒታል እንደገቡ ተገድለዋል። ሆስፒታሎቹን ከአቅማቸው በላይ የሆነባቸው ከተሞች እንደ ሆቴልና ሌሎች መዝናኛ ማዕከላት ያሉ ወደ ሆስፒታልነት ቀይረው እንዲጠቀምበት አስገድዷቸዋል። ሌላው ቢቀር የተለያዩ ዓለም አቀፍ ኮንፈረንሶች እንዲያስተናግድ በሼክ ሁሴን አሊ አላሙዲን እንደተሰራ የሚነገርለት በአዲስ አበባ የሚገኘው ሚሌኒየም አዳራሽም በትግራይ ጦርነት የቆሰሉ የብልጽግና ወታደሮች የሚታከሙበት የቁስለኞች ማዕከል አድርገውታል። ለዛሬ ያዝናቸው ዜናዎች እነዚህ ይመስላሉ። አበይት ርዕሶችን መልሰን እናስታውሳችሁ። የትግራይ ሕዝብ በማይነቃነቅ ህዝባዊ አንድነቱና ጽናቱ ሊያጠፉት እየተመሙ ከመጡ ጨካኝ ጠላቶችን ተጋፍጦ እንደ በረዶ እያመከናቸው ህልውናቸውን እያረጋገጠ እንደሚገኝ የትግራይ መንግስት ፕሬዚዳንት ዶክተር ደብረጽዮን ገብረ ሚካኤል ገለጹ። የብልጽግና ቡድን በትግራይ ህዝብ ላይ ዘርፈ ብዙ የሰብአዊ መብት ጥሰት መፈጸሙ፣ አንዳንዶችም የጦር ወንጀል የሚያስብሉ ወንጀሎች መፈጸሙን የተባበሩት መንግስታት ድርጅት ገለጸ። የአብይ አህመድ ስርዓት መስከረም 13 2015 ዓ.ም ከንጋቱ 10 ተኩል አካባቢ በመቀለ የድሮን ድብደባ መፈጸሙ ተገለጸ። የአማራ ተስፋፊ ኃይሎችና አምባገነኑ አብይ አህመድ የሚመኩበት የሻዕቢያና የኢትዮጵያ ጥምር ጦር ከባድ ኪሳራ እንደደረሰበት ተገለጸ። የሚሉና ሌሎች መረጃዎችን አጋራናችሁ። አብራችን ስለነበራችሁ እናመሰግናለን። ጤና ይስጥልን።
ዲጂታል ሰራዊት።
ዲጂታል ማንነት ከሚባለው
የዲጂታል ወያኔ።
የዲጂታል ወያኔ።
ዲጂታል ወያኔ።
የሆነ ዲጂታል አለ። ከዛ የበለጠ የለም።
ከዲጂታል ወያኔ።
የዲጂታል ወያኔ።
ዲጂታል ወያኔ አሁን ዋነኛ የመረጃ ማሰራጫ።